እግዚአብሔር፣ አባቶቼ ካህናት፣ ላእካነ ምስጢር፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ጭምር በአምላካችን በፈጣሪያችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር በደላችንን ጥፋታችንን ሳይመለከት በዚህ በእግዚአብሔር ቤተ መቅደስ የሰበሰበን የጠራን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እንግዲህ እንደሚታወቀው ይሄ ሳምንት የመጨረሻው ሳምንት ነው። የአምላካችንን መከራ መስቀል እያሰብን እንጾማለን፣ እንጸልያለን፣ እንሰግዳለን ማለት ነው። አሁን ግን ደግሞ ቃለ እግዚአብሔር እንማራለን። አሁንም እየተማርነው የሚነበበው የእግዚአብሔር ቃል ነው። ከኦሪትም ከሐዲስ ኪዳንም ከሊቃውንትም ይሄ ግብረ ሕማማት የሚባለው መጽሐፍ ከብሉይ ኪዳንም ከትንቢተ ነቢያትም ከሐዲስ ኪዳንም ከሊቃውንትም ተወጣጥቶ ነው እና ይህም ወንጌል ነው፣ የእግዚአብሔር ቃል ነው። ነገር ግን ደግሞ መማር ስላለብን መብራራት ስላለበት የዕለቱን ቃል እግዚአብሔር እንማራለን ማለት ነው። የዕለቱን ቃል እግዚአብሔር የሚያስተምሩን መምህራችን የደብራችን አገልጋይ የዚሁ ማለት ነው መርጌታ መሐሪ ይሆናሉ። እርሳቸው ያስተምሩን። ቀጥታ ወደ መምህራችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን መልአከ ልዑል አምላካዊ የዚህ ደብር ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ለአካለ ምስጢር፣ ስዩማነ ምስጢር፣ ወንድሞች ዲያቆናት፣ እንዲሁም በክርስቶስ ክርስቲያን የተሰኛችሁ ክርስቲያኖች በወደደን ባፈቀረን እስከ ሞት ድረስ ለደረሰልን በአምላካችን በፈጣሪያችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እርሱ ፈቃድ እንደ እርሱ ሐሳብ እኛን በዚህ በተቀደሰው አደባባይ በቤቱ በቅጥሩ ሰብስቦናልና እግዚአብሔር አምላካችን ስሙ በድጋሚ የተመሰገነ ይሁን። እንግዲህ በዛሬው ዕለት በዚህ ተሰብስበን የእርሱን የመከራውን ነገር የሕማሙን ነገር እንድናስብ፣ እንድንሰማ፣ እንድናሰማ የፈቀደልን እርሱ ይክበር ይመስገን። ዛሬ እንዲሁም በኃያሉ ሰማዕት በቅዱስ ጊዮርጊስ ዕለት በዚህ የሰበሰበን አምላካችን በድጋሚ የተመሰገነ ይሁን። እንግዲህ እንደሰማችሁት አሁን ዛሬ ይህ ሳምንት እንግዲህ ሰሙነ ሕማማት ይባላል። ሰሙነ ሕማማት ማለት ከሰኞ ጀምሮ እስከ ቅዳሜ ያሉት ዕለታት 6 ቀኖች ናቸው። ሰሙነ ሕማማት ይባላሉ። እነዚህ ሰሙነ ሕማማት ማለት ጌታችን ኢየሱስ ክርስቶስ የታመመበት ዕለታት ሳምንት ማለት ነው እና እነዚህን ሳምንታት፣ እነዚህ ቀኖች፣ እነዚህን ዕለታት የምናከብረው የመከራውን ነገር፣ የሕማሙን ነገር፣ በመስቀል የመዋሉን ነገር እያሰብን ነው የምናከብረው እና በዚህ ተገኝተን እነዚህ ዕለታቶች እንድናስባቸው የፈቀደልን አምላካችን በድጋሚ የተመሰገነ ይሁን። እንግዲህ ዛሬ የተደራረበ ነው የምናከብረው ቀን ማለት ነው። ሕማማት አለ። እንደገና ኃያሉ ሰማዕት ቅዱስ እንዲመክረን እንዲገስጸን መልካም ፈቃዱ ይሁንልን። ኃጢአተኞችን ልጠራ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም። ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ። ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ። ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም። የቃሉ ባለቤት ቃሉን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ኃይለ ቃሉን የምናገኘው በማርቆስ ወንጌል ምዕራፍ 2 ቁጥር 17 ላይ እናገኘዋለን ማለት ነው። እንግዲህ ይህን ቃል ሲናገር የዚህ ቃል ኃይለ ቃል ምንን ያሰበ ነው? ይህ ቃል ምንን ያስተላልፋል ብለን ስናየው ይህ ነው የሰሙነ ሕማማቱ ነገር ነው። እርሱ ለእኛ የመጣው፣ ወደዚህ የመጣው እኛን ወደ ንስሐ ሊጠራን፣ ከኃጢአታችን ሊያድነን፣ ከተያዝንበት ሊያወጣን፣ ነፃ ሊያወጣን ነው። ይህን በተመለከተ እርሱ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እኛን ሊጠራን የመጣ መድኃኔዓለም ስሙ የተመሰገነ ይሁን። እኛን ወደ እርሱ ሊያቀርበን የመጣ መድኃኔዓለም ስሙ የተመሰገነ ይሁን። እንግዲህ ይህን ቃል ጌታችን ኢየሱስ ክርስቶስ ሲናገረው ዝም ብሎ አይደለም። ይህንን ቃል ሁለት ጊዜ ተናግሮታል ጌታችን ኢየሱስ ክርስቶስ። በቤተ ስምዖን ተናግሮታል ይህንን ቃል። ከስቅለቱ